ዕለተ ሐሙስ ሰኔ 11 ቀን 2012 ዓ.ም ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። አብራችሁን ቆዩ። ከዜናዎቹ ጋር ታዘብ አራጋው ነኝ። በቅድሚያም ከሀገር ውስጥ በኢትዮጵያ ተጨማሪ 195 ሰዎች የኮሮና ቫይረስ ተገኘባቸው። የሁለት ሰዎች ሕይወትም አልፏል። በኢትዮጵያ ባለፉት 24 ሰዓታት ለ4853 ሰዎች በተደረገ ላቦራቶሪ ምርመራ በ195 ሰዎች ላይ የኮሮና ቫይረስ ተገኝቶባቸዋል። ቫይረሱ የተገኘባቸው ከ1 ዓመት እስከ 85 ዓመት ዕድሜ ውስጥ የሚገኙ 90 ወንዶችና 105 ሴቶች ናቸው። በዜግነትም ሁሉም ኢትዮጵያውያን ሲሆኑ 144 ከአዲስ አበባ፣ 12 ከአማራ፣ 12 ከትግራይ፣ 7 ከአፋር፣ 7 ከድሬዳዋ ከተማ አስተዳደር፣ 4 ከሶማሌ፣ 4 ከኦሮሚያ፣ 3 ከጋምቤላ እና 2 ከሀረሪ ክልል ናቸው ተብሏል። በሌላ በኩል ትናንት 85 ሰዎች 73ቱ ከአዲስ አበባ፣ 5ቱ ከኦሮሚያ፣ 5ቱ ከአማራና 2 ከትግራይ ክልል አገግመዋል። እስካሁን ከበሽታ ያገገሙ ሰዎች ቁጥርም 934 ደርሷል። በሕክምና ማዕከል ውስጥ የነበሩ የሁለት ሰዎች ሕይወት ማለፉንም ሚኒስትሩ አስታውቋል። በአጠቃላይ በኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፉ ሰዎች ቁጥርም 65 ደርሷል። የኮሮና ቫይረስ በኢትዮጵያ መግባቱ ከተረጋገጠበት ዕለት እስካሁን ለ202,214 ሰዎች የላቦራቶሪ ምርመራ ተደርጎ በ3954 ሰዎች ቫይረሱ መገኘቱም ታውቋል። በአማራ ክልል ባለፉት 24 ሰዓታት ለ912 ናሙናዎች የላቦራቶሪ ምርመራ ተደርጎ በ12 ሰዎች ቫይረሱ መገኘቱን የክልሉ ጤና ቢሮ አስታውቋል። ቫይረሱ እንዳለባቸው በምርመራ የተረጋገጡትም 1 ከደሴ፣ 8 ከምዕራብ ጎንደርና 3 ደግሞ ከኦሮሞ ብሔረሰብ አስተዳደር ዞን ናቸው ተብሏል። ቫይረሱ የተገኘባቸው ከ15 ዓመት እስከ 50 ዓመት ዕድሜ ክልል ውስጥ የሚገኙ 9 ወንዶችና 3 ሴቶች ናቸው ተብሏል። 8ቱ ከምዕራብ ጎንደር በለይቶ ማቆያ የነበሩና የውጭ ሀገር የጉዞ ታሪክ ያላቸው እንዲሁም 3ቱ በኬሚሴ ከተማ በተደረገ አሰሳና ምርመራ የተገኙ መሆናቸውን ቢሮ አስታውቋል። ከደሴ ከተማ ቫይረሱ እንዳለበት የተረጋገጠው አንድ ሰውም ከህብረተሰቡ ከተወሰደ ናሙና የተገኘ መሆኑን ጤና ቢሮ አስታውቋል። በአማራ ክልል እስከ ዛሬ ሰኔ 11 ቀን 2012 ዓ.ም ድረስ ለ7831 ሰዎች የናሙና ምርመራ ተደርጎ በ252 ሰዎች ቫይረሱ መገኘቱን የአማራ ክልል ጤና ቢሮ አስታውቋል። በክልሉ ባለፉት 24 ሰዓታት 5 ሰዎች ከበሽታው አገግመዋል። በቫይረሱ ምክንያት ህይወቱ ያለፈ ሰው የለም። በጽኑ ህሙማን የሕክምና ክፍል ውስጥ የገባ ታማሚ አለመኖሩንና ቫይረሱ ተገኝቶባቸው በለይቶ ሕክምና መስጫ ማዕከላት ውስጥ የሚገኙ ሁሉም በመልካም ጤንነት ላይ እንደሚገኙ ቢሮ አስታውቋል። እስከዛሬ 49 ሰዎች ከቫይረሱ ማገገማቸውም ታውቋል። ለኮሮና ቫይረስ ወረርሽኝ ተጋላጭ በሆኑ የመናኸሪያ ቦታዎች ላይ ለቫይረሱ ምርመራ የሚረዳ ናሙና እየተወሰደ ነው ተብሏል። በምዕራብ ጎንደር ዞን በሚገኙት መተማ፣ ዮሐንስና ገንዳውሃ ከተማ አስተዳደር የተሽከርካሪ መናኸሪያዎች 44 አሽከርካሪዎችና ተሳፋሪዎች ላይ ለኮሮና ቫይረስ ምርመራ ናሙና ተወስዷል። የአሽከርካሪዎቹ የምርመራ ውጤት በትራንስፖርት እንቅስቃሴው ዙሪያ የሚወሰኑ ጉዳዮችን በመረጃ ለመደገፍ እንደሚረዳም ተነግሯል። ናሙና የሰጡ ሰዎች ሙሉ መረጃቸው ስለሚወሰድና ዝርዝር ምዝገባ ስለሚደረግ ከውጤቱ በኋላ ሰዎቹን በቀላሉ ማግኘት እንደሚቻልም ተገልጿል። ወረርሽኙ በዞኑ ካለው መስፋፋት ጋር ተያይዞ ናሙና የመውሰዱ ተግባር እየተጠናከረ እንደሚሄድ የምዕራብ ጎንደር ዞን ማህበራዊ ልማት መምሪያ ኃላፊና የኮሮና ቫይረስ መከላከል ግብረ ኃይል ጸሐፊ ሲስተር ክሽን ወልዴ አስታውቀዋል። የእርሻ ስራ የሚከናወንበት ወቅት በመሆኑ ህብረተሰቡ ራሱን በመጠበቅ ልማቱ ላይ ማተኮር እንዳለበትም ሲስተር ክሽን አሳስበዋል። በትራንስፖርት ዘርፉ የሚሰሩና ለቫይረሱ ተጋላጭ እንደሆኑ የተገመቱ የህብረተሰብ ክፍሎችን ናሙና በመውሰድ ምርመራ ማድረግ በክልሉ መጀመሩ ይታወሳል። ባህር ዳር፣ ደብረ ብርሃንና ደብረ ታቦር ከተማ አስተዳደሮች ቀደም ብለው ወደ ተግባር እንደገቡም መዘገባችን ይታወሳል። በአማራ ክልል ከተሞች 165 ሚሊዮን ችግኞችን የመትከል መርሃ ግብር ተጀመረ። የአማራ ክልል ከተሞች የችግኝ ተከላ መርሃ ግብር ዛሬ በጎንደር ከተማ ተጀምሯል። በዘንድሮ የክረምት ወቅት በሀገር አቀፍ ደረጃ 5 ቢሊዮን ችግኞችን ለመትከል መታቀዱም ይታወቃል። ከዚህ ውስጥ 1 ቢሊዮን ችግኞች በኢትዮጵያ ከተሞች እንዲተከሉ ነው የታቀደው። በአማራ ክልል ከተሞች ደግሞ 165 ሚሊዮን ችግኞች ይተከላሉ ተብሏል። ዛሬ ሰኔ 11 ቀን 2012 ዓ.ም በጎንደር ከተማ ላይ ተጀምሯል። ከዚህ ጎን ለጎንም ሰኔ 15 ቀን 2011 ዓ.ም ሕይወታቸውን ያጡ የአማራ ክልል ከፍተኛ የስራ ኃላፊዎችን የሚዘክር ችግኝ ተከላ መርሃ ግብርም በከተማዋ ተካሂዷል። በችግኝ ተከላው የኢፌዴሪ ከተማ ልማት ቤቶች ኮንስትራክሽን ሚኒስቴር ሚኒስትር ዴኤታ ፈንታ ደጀን፣ በምክትል ርዕሰ መስተዳደር ደረጃ የኢኮኖሚ ክላስተር አስተባባሪና የአማራ ክልል የከተማ ልማት ቤቶች ኮንስትራክሽን ቢሮ ኃላፊ ዶክተር ሰይድ ኑሩ፣ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩምና የከተማዋ ነዋሪዎች ተሳትፈዋል ተብሏል። ከፍተኛ የስራ ኃላፊዎቹ ከችግኝ ተከላ መርሃ ግብሩ በኋላ ባስተላለፉት መልእክት ሌሎች የስራ ኃላፊዎችም እስከ ሕይወት መስዋዕትነት ድረስ ህዝባቸውን ማገልገል እንዳለባቸው ተናግረዋል። በችግኝ ተከላው የተገኙት የከተማዋ ነዋሪዎችም የመታሰቢያ ችግኝ ተከላ መካሄዱ ተገቢ መሆኑን በመግለጽ ችግኞቹን እንደሚንከባከቡም ተናግረዋል።
የፀሐይ ግርዶሽን ያለመመልከቻ መነጽር መመልከት የአይን ብርሃን ሊያሳጣ እንደሚችል ኢንስቲትዩቱ አስጠነቀቀ። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ከኢፌዴሪ ባህልና ቱሪዝም ሚኒስቴር ጋር ጉዳዩን በተመለከተ ዛሬ መግለጫ ሰጥተዋል። የፊታችን እሁድ ሰኔ 14 ቀን 2012 ዓ.ም በአብዛኛው የኢትዮጵያ ክፍል ፀሐይ ከ60 እስከ 80% ተሸፍና ከፊል ግርዶሽ ይታያል ተብሏል። ከ80% በላይ ያለውን ዋናውን ግርዶሽ ግን ከምዕራብ ኢትዮጵያ አንስቶ እስከ ሰሜን ምስራቅ ኢትዮጵያ በሚገኙ ቦታዎች ጎልቶ እንደሚታይ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታውቋል። በመግለጫው እንደተመላከተው ክስተቱ ከወለጋ አካባቢ ጀምሮ ከፊል ጎጃምና ከፊል ጎንደርን አልፎ ከዚያም ላሊበላን አቋርጦ ይሄዳል ተብሏል። በእነዚህ ቦታዎች ፀሐይ እስከ 99% ተሸፍና ቀለበታዊን ግርዶሽ ማየት እንደሚቻልም ነው የተገለጸው። ቀለበታዊ ግርዶሹን ማየት ከሚችሉ አነስተኛ ከተሞች መካከል ቡሬ፣ አገው ግምጃ ቤት፣ እንጅባራ፣ ግሽ አባይ፣ ሞጣ፣ ዳሞት፣ ጋይንት፣ ነፋስ መውጫ፣ ጋሸና፣ ሙጃ፣ ዋጃ፣ ቆቦ፣ ኮረም፣ አላማጣ፣ ጌራራና ላሊበላ ይገኙበታል። በአዲስ አበባ፣ ሐዋሳ፣ ድሬዳዋ፣ መቀሌ፣ ደሴ፣ አዳማ፣ ቤጊ፣ ሜቲ፣ ሜንዲ፣ ጫልቱ በመሳሰሉት ከተሞች ደግሞ ቀለበታዊ ግርዶሽ ባይኖርም ከፊል የፀሐይ ግርዶሽ ግን እንደሚኖራቸው በመግለጫው ተመላክቷል። ግርዶሽ ሲፈጠር ከፍተኛ ኃይል ከፀሐይ ሊረጭ ስለሚችል በባዶ ዓይን ማየት ለችግር እንደሚያጋልጥ ያመላከተው መግለጫው ማህበረሰቡ ጥንቃቄ በማድረግና መነጽር በመጠቀም የታሪኩ አካል መሆን እንዳለበትም አስታውቋል። ወቅቱ የኮሮና ቫይረስ የተከሰተበት ባይሆን ኖሮ ክስተቱን ለመመልከት ከ20 ሺህ በላይ ጎብኚዎች ተመዝግበው እንደነበር በማመላከት ይህ ደግሞ በዓለማችን ላይ ውዱ ቱሪዝም የሆነው የስፔስ ቱሪዝም አካል ያደርገን እንደነበር ነው የተገለጸው። ከዚህም ሌላ ኢትዮጵያ በስፔስ ሳይንስ ያበረከተችውን አስተዋጽኦ ለዓለም የበለጠ ለማስተዋወቅ ትልቅ እድል እንደነበረም ነው የተገለጸው። የግርዶሹን መመልከቻ መነጽር ማግኘት የማይችሉት መስታወት ጥቁር ጥላሸት በመቀባት የቤት ውስጥ መስኮትና ቀዳዳዎችን በደንብ በመሸፈን በሚችል ጥራት ሸፍነው ማየት እንዳለባቸው ተቋማቱ አስጠንቅቀዋል። ደብረ ታቦር ዩኒቨርሲቲ ለ12ኛ ክፍል ተማሪዎች የዩኒቨርሲቲ መግቢያ ጥያቄዎችን ከነመልሶቻቸው የያዘ የሞባይል መተግበሪያ ይፋ አደረገ። ዩኒቨርሲቲው አዲስ የሞባይል መተግበሪያ ይፋ ያደረገው በኮሮና ቫይረስ ወረርሽኝ ምክንያት ተማሪዎች ከትምህርት ገበታቸው በመራቃቸው በቤታቸው ሆነው ራሳቸውን ለፈተና እንዲያዘጋጁ ታስቦ መሆኑን የደብረ ታቦር ዩኒቨርሲቲ ፕሬዝዳንት ዶክተር አነጋግረኝ ጋሻው ተናግረዋል። የትምህርት ስርዓቱ ተማሪዎች በራሳቸው ተነሳሽነት ራሳቸውን በሚያውቁበት መንገድ ቢቀረጽም ተማሪዎች ከመምህራን እገዛ ውጭ ውጤታማ ሲሆኑ አይታይም ያሉት ፕሬዝዳንቱ መተግበሪያው ጥያቄዎችን በቤታቸው ሆነው የማንንም እገዛ ሳያስፈልጋቸው ከነመልሶቻቸውና ማብራሪያዎቻቸው እንዲረዷቸው ታስቦ መዘጋጀቱን አስረድተዋል። ለአጠቃቀም ቀለል ባለ መልኩ መሰራቱንም ዶክተር አነጋግረኝ ገልጸዋል። ከ2009 እስከ 2011 ዓ.ም የነበሩትን የሁሉንም የትምህርት አይነቶች የዩኒቨርሲቲ መግቢያ መመዘኛ ጥያቄዎች ከነመልሶቻቸውና ከነማብራሪያዎቻቸው ተካተውበታል ተብሏል። መተግበሪያው አንድ ጊዜ ከወረደ በኋላ ኢንተርኔት በሌለበት ቦታም ያገለግላል ነው የተባለው። ተማሪዎች ጥያቄዎችን ሰርተው የሚጨርሱበት የጊዜ መቆጣጠሪያና ምን ያክል ጥያቄዎችን በትክክል እንደመለሱ የሚያሳይ የውጤት መመዝገቢያ ሳጥን አለው ተብሏል። በቀጣይ ደግሞ ለስምንተኛ ክፍል ተማሪዎች ጥያቄዎችን ለማዘጋጀት እየሰሩ መሆኑንም ገልጸዋል። ተግባራዊ የተደረገው የ12ኛ ክፍል የሞባይል መተግበሪያ ከዛሬ ሰኔ 11 ቀን 2012 ዓ.ም ጀምሮ ለትምህርት ጽሕፈት ቤቶችና ለትምህርት ቤቶች እንደሚዳረስም ዩኒቨርሲቲው አስታውቋል። ከውጭ ወዳገኘናቸው ዘገባዎች ስናመራ ቻይና የአፍሪካ በሽታ መቆጣጠሪያ ማዕከል በአዲስ አበባ ልትገነባ ነው። ለአፍሪካ ሀገራት የሰጠችውን ወለድ አልባ ብድር እንደምትሰርዝም አስታውቃለች። ቻይና ለአፍሪካ ሀገራት የተሰጡና እንደ አውሮፓውያን አቆጣጠር 2020 ላይ እንዲመለሱ እቅድ የተያዘላቸው ወለድ አልባ ብድር እንደምትሰርዝ ፕሬዚዳንት ዢ ጂንፒንግ አስታውቀዋል። ትናንት ረቡዕ የኮሮና ቫይረስ ወረርሽኝ መከላከልን በተመለከተ በተካሄደ የቻይና አፍሪካ የመሪዎች የቪዲዮ ውይይት ቻይና የኮሮና ቫይረስ በአፍሪካ ለሚያደርሰው ችግር የብድር መክፈያ ጊዜ ማራዘምን የሚጨምር ዋስትና እንደምትሰጥ ፕሬዝዳንቱ አስታውቀዋል። ፕሬዝዳንቱ የቻይና የገንዘብ ተቋማት የንግድ ብድርና የብድር ዋስትና ለማመቻቸት ከአፍሪካ ሀገራት ጋር የወዳጅነት ምክክር እንደሚያደርጉም አስታውቀዋል። አፍሪካ ወረርሽኙን ለመከላከል የምታደርገውን ጥረት ለማገዝ ከተባበሩት መንግስታት ድርጅት፣ ከዓለም ጤና ድርጅትና ከሌሎች አጋር ድርጅቶች ጋር የአፍሪካን ፍላጎት በሚያከብር መንገድ እንደምትሰራም ሀገሪቱ አስታውቃለች። የኮሮና ቫይረስ ክትባት ምርምር ከተሳካላት የአፍሪካ ሀገራት የመጀመሪያ ተጠቃሚ እንዲሆኑ ለማድረግ እንደሚሰሩም ፕሬዝዳንቱ ተናግረዋል። ሀገሪቱ በአፍሪካ ሆስፒታሎችን መገንባትን እንደምትቀጥል የተናገሩት ፕሬዝዳንት ዢ የአፍሪካ የበሽታዎች መቆጣጠሪያ ማዕከል ዋና መስሪያ ቤት በአዲስ አበባ እንደሚገነባም አስታውቀዋል። የተባበሩት መንግስታት ዋና ጸሐፊና የዓለም ጤና ድርጅት ዋና ዳይሬክተር ዢ ጂንፒንግ በመሩት የመሪዎች ውይይት ላይ በተጋባዥ እንግድነት ተሳታፊ ነበሩ። መሪዎቹ በኮሮና ቫይረስ ምክንያት ሕይወታቸውን ላጡ ዜጎች የህሊና ጸሎት አድርገዋል። ለሟች ቤተሰቦችም መጽናናት እንዲሆንላቸው ምኞታቸውን ገልጸዋል ሲል CGTN ዘግበዋል።
ኢትዮጵያውያን የዋይት ሀውስ ብሔራዊ የጸጥታ ምክር ቤት የህዳሴ ግድብን አስመልክቶ ያወጣውን መግለጫ እየተቃወሙ ነው። በዓለም ዙሪያ የሚኖሩ በርካታ ኢትዮጵያውያን የዋይት ሀውስ ብሔራዊ የጸጥታ ምክር ቤት የህዳሴ ግድብን አስመልክቶ ያወጣውን መግለጫ በመቃወም ላይ ይገኛሉ። የዋይት ሀውስ ብሔራዊ የጸጥታ ምክር ቤት በትናንትናው ዕለት በትዊተር ገጹ 257 ሚሊየን የምስራቅ አፍሪካ ህዝቦች የኢትዮጵያን ጠንካራ አመራር ለማየት ይሻሉ። ይህም ማለት ፍትሐዊ ስምምነትን የሚጠይቅ ነው። በህዳሴ ግድብ ዙሪያ ያሉ የቴክኒክ ጉዳዮች መፍትሄ አግኝተዋል። አሁን ደግሞ የህዳሴ ግድብ ውሃ ሙሌት ከመጀመሩ በፊት ስምምነት ላይ የሚደረስበት ጊዜ ሊሆን ይገባል የሚል ጽሑፍ አውጥቷል። መልእክቱም ኢትዮጵያ በህዳሴ ግድብ ዙሪያ ስምምነት ላይ ሳይደረስ ሙሌት እንዳትጀምር የሚል እንድምታ ያለው ሆኖ ተገኝቷል። ታዲያ ምክር ቤቱ በትናንትናው ዕለት የህዳሴ ግድብን አስመልክቶ ያወጣውን መግለጫ በዓለም ዙሪያ የሚኖሩ በርካታ ኢትዮጵያውያን ያስቆጣ ሲሆን ኢትዮጵያውያኑ ተቃውሟቸውን በተለያዩ ማህበራዊ ትስስር ገጾች በመግለጽ ላይ ይገኛሉ። ኢትዮጵያውያኑ የዋይት ሀውስ ብሔራዊ ጸጥታ ምክር ቤት ያወጣው መግለጫ የሀገርን ሉዓላዊነት የሚጥስ መሆኑን በመግለጽ ምን ማድረግ እንዳለብን ማንም አይነግረንም፣ በድንበራችን ውስጥ ያለን ግድብ ውሃ ለመሙላት ማንንም አንጠይቅም የሚሉ ድምጾች ተስተጋብተዋል። 86% የናይል ውሃ ምንጭ ኢትዮጵያ ሆና ሳለ ከ60 ሚሊዮን በላይ ዜጎቿ ኤሌክትሪክ በማያገኙበት ሁኔታ ግብጽ ግን ቅንጣት ታክል ውሃ ሳታበረክት ከህዝቦቿ ውስጥ 98 በመቶቹን የኤሌክትሪክ ተጠቃሚ ባደረገችበት ሁኔታ የምታሰማውን ጩኸት፣ የምትጎነጉነውን ሴራ ማስቆም ተገቢ መሆኑንም አንስተዋል። 100% በኢትዮጵያን ወጪ የሚገነባን ግድብ ውሃ ሙሉ አትሙሉ ማለት የሚችል አካል የለም ያሉት ኢትዮጵያውያኑ የግድቡ የመጀመሪያ ውሃ የመያዝ ሂደት ስምምነት ላይ ቢደርስም ባይደርስም ግድባችን ይሞላል የሚል አስተያየት አስፍረዋል። በራሳችን ግድብ ለማንም ፈቃጅና ከልካይ ፍላጎት የምንተወውም አይደለም ብለዋል። ኢትዮጵያ ውሃውን በፍትሐዊነት ለመጠቀም ሲባል ከግብጽ ጋር ስምምነት ላይ ለመድረስ በጣም ረጅም ርቀት መጓዟንም አንስተዋል። ኢትዮጵያ በፍትሐዊ ተጠቃሚነት ዙሪያ ይህንን ያክል ርቀት የተጓዘችው በጋራ ጥቅም ስለምታመን መሆኑንም ገልጸዋል። ግብጽ በኢትዮጵያ በኩል የቀረበላትን ሁሉንም ወገን ተጠቃሚ የሚያደርግ መፍትሄ እንድትቀበል ምከሯት ያሉት ኢትዮጵያውያኑ ግብጽ በኢትዮጵያ በኩል የቀረበላትን ሁሉንም ወገን ተጠቃሚ የሚያደርግ መፍትሄ እንድትቀበል ምከሯት። ግብጽ በእርግጥ የቸገራት ውሃ ሳይሆን የኢትዮጵያን ዘላቂ ጥቅም መጉዳት መሆኑን የጠቀሱት አስተያየት ሰጪዎቹ በግብጽ ያለውን እምቅ የከርሰ ምድር ውሃ፣ አባካኝ የውሃ አጠቃቀም ባህልና ሌሎች ማስረጃዎችን በማጣቀስ የሀገሪቱን ሴራ ያጋለጡም ኢትዮጵያውያን አሉ። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች በድምጽ እስካሁኖቹ ነበሩ። ታዘባ አራጋው አብሬያችሁ ቆየሁ። ጤና ይስጥልኝ።